የእኔ ዓላማ አንድና አንድ ብቻ ነው፣ ስለ ውዱና ድንቁ ኢየሱስ ለመመስከር። ኢየሱስ በመስቀል ላይ ያለ ኃጢአቱ የሞተው ለእኛ እንደሆነ እሱንም ልነግራችሁ ነው። መዳን በኢየሱስ ብቻ ነው፣ ሌላ በማንም የለም። የእኔ ታዋቂ መሆን በገባኝና በተረዳሁት መጠን ለወዳጆቼና ለጓደኞቼ ስለ ኢየሱስ መልካምነትና አባትነት መመስከር ነው። ይህን ስላችሁ ልብሴን አትዩ፣ ይህን ስላችሁ መልኬን አትዩ። በእኔ ላይ እየተናገረ ያለውን ኢየሱስን ብቻ እዩ። እግዚአብሔር እንደ ሰው ክፉ አይደለም። በኃጢአት መንገድ እንኳን ስንመላለስ ለሰራነው ኃጢአት በእግሩ ስር ተደፍተን ይቅርታን ስንጠይቀው ይቅር የሚል አባት ነው ያለን። ታዲያ ለዚህ አባት ከዚህም በላይ ብሆንለት ምን ያህል በታደልኩኝ። ስለዚህ የመዳን ቀን ዛሬ ነው። ሁላችንም ቢሆን በቻልነው መጠን ለሰዎች ወንጌልን ማሰራጨት አለብን። በገባንና በተረዳነው መጠን ለሰዎች ስለ ኢየሱስ አዳኝነትና አባትነት መናገር አለብን። ሰዎች እኔን ምንም ነገር ቢሉ ወደኋላ አይጎትቱኝም። ምክንያቱም የገባኝና የቀመስኩትን የማውቀው እኔ ነኝ። ማንም ምንም ቢል ስለ ኢየሱስ አባትነት እንደፈለግኩ አድርጌ እናገራለሁ፣ እመሰክራለሁ። ስለዚህ እግዚአብሔር ወደ እኛ ሳይመጣ ወይም እኛ ወደ እሱ ሳንሄድ መንገዱን ስራውን መስራት አለብን። ምክንያቱም በሄድን ሰዓት የምንጠየቀው ጥያቄ አለ። ለዛ ጥያቄ ደግሞ መልስ ማዘጋጀት አለብን። ስለዚህ ልነግራችሁ የመጣሁት ዛሬ ስለ ውድና ድንቁ ኢየሱስ ሁሌም ቢሆን እመሰክራለሁ፣ እናገራለሁ። የገባኝን የተረዳሁትን ማለት ነው። ምንም ነገር እኔን አያስቆመኝም። ምክንያቱም ኢየሱስ ከማንም እና ከምንም በላይ ነው። ይህን ልነግራችሁ ነው ዛሬ ወደ እናንተ የመጣሁት። ኢየሱስ ይወዳችኋል።
የአንድ ቀን ጸሎት ከብዙ ሌሊቶች እንቅልፍ አለመተኛት ይበልጣል። ምን ለማለት ፈልጌ መሰላችሁ? ምናልባት ሁላችንም እያለፍንበት ያለ ችግርና መከራ ሊኖር ይችላል። ነገር ግን ከችግሮቻችን በላይ የሆነው እግዚአብሔር ከኛ ጋር ስለሆነ ከእግዚአብሔር ጋር ህብረት በማድረግ እያለፍንበት ያለውን ችግርና መከራ በጾምና በጸሎት ማለፍ እንችላለን። ያ በሚሆንበት ሁኔታ እግዚአብሔር ባልጠበቅነው ሰዓት ወደ ቤታችን ይመጣል ማለት ነው። እግዚአብሔር ደግሞ ሰምቶ የሚመልስ እንጂ ሰምቶ የሚሄድ አምላክ አይደለም እና ከእግዚአብሔር ጋር ጊዜ ሰጥተን ማሳለፍ አለብን። እያየናቸው ያሉት ነገሮች ጥሩ ባይሆኑም ነገር ግን ከዛ ሁላ በላይ የሆነው እግዚአብሔር በእኛ ላይ ትልቅ ነገር ማድረግ ስለሚችል ከእግዚአብሔር ጋር አብረን ጊዜያችንን ብናሳልፍ መፍትሄዎቻችን ሁሉ ይገኛሉ ማለት ነው። መፍትሄን እናገኛለን። ስለዚህ ልል የፈለግኩት ነገር አሁን የገባችሁ ይመስለኛል። ያው አንድ ቀን የምንጸልያት ጸሎት ብዙ እንቅልፍ ካለመተኛት ትበልጣለች። ምክንያቱም ያቺ ጸሎት ብዙውን ጊዜ እንድንተኛ ያደርገናል። ካልጸለየን ግን ወይም ደግሞ ከእግዚአብሔር ጋር ህብረት ካላደረግን ግን ሁልጊዜ አልጋ ውስጥ እንሆናለን። እንቅልፍ የለንም፣ ሰላም የለንም፣ እረፍት የለንም። ስለዚህ የእረፍት ምንጭ እግዚአብሔር ነው። የሰላም ምንጭ እግዚአብሔር ነው። ስለዚህ በቻልነው መጠን ከእግዚአብሔር ጋር ህብረት እናድርግ ለማለት ነው። አሁን የገባችሁ መሰለኝ።